በያልፍልኛል ተስፋ ወደ ውጭ ሀገር ስትሄድ አብሮ አደግ ጓደኞቿን፣ እህት ወንድሞቿን በድግስ የተለያየችው የባለ ብዙ ተስፋዋ ስፍራሽ ያደገችበትን ወልዳ የሳመችበትን ሰፈር ለልጅ ቤተሰቦቿ የተሻለ ሕይወት ስትል ተሰናብታ ወደ አረብ ሀገር ለስራ ተሰደደች። ብዙም ሳትሰራ ያላሰበችው ያላቀዳችው ነገር ተከሰተና በናፍቆትና በሽኝት እምባ አልቅሰው የሸኟት ቤተሰቦቿ በስልክ ወደ ሀገር ቤት መመለሷን ሲሰሙ ለሽኝት ያነቡ አይኖች ዳግም ለማንባት ተገደዱ። ነገሩ እንዲህ ነው።
ወደቅኩ አለች። ፎቅ ላይ ወድቄ አለችኝ። ስትለኝ በኋላ ሆስፒታል ገባሁኝ እኮ ስትለኝ እንዴ ስላተኝ የልብ case ነው አሉኝ። ወድቃ ሆስፒታል አደረች። እዚህ ጋር ጭንቅላቷ ላይ ስትመጣ ስንጥቃለሁ። ያው መድኃኒት እየተገዛ ጥቁር አንበሳን በተመላለሽ እየታከመች ተኛችም። ጥቁር አንበሳ ምን አለች? 2 ዓመት ሙሉ በዳይበር ነው። አንደበቷ አይናገርም። ትሰማሃለች፣ አንደበቷ አይመልስልህም።
እናቴ ውጭ ሄዳ 2 ዓመት እዛ ተቀምጣለች እና እዚህ መታ ሰላም ብላኛለች። ከዛ ላይ ሄዳ ታመመች እዛው ወድቃ።
አትናገርም፣ አትጋገርም፣ በእግሯ ልሂድ አትል፣ በእጄ ቃል አንሳ አትልም። ይኸው እንዲህ ብልሽት ብላ አንድ ፍሬ ልጅ ትሁት የነበረች የምታሳዝን ልጅ ተበላሽታብን የመጣች።
ከሀገር ስትወጣ ልጄን አደራ ያሉ አንደበቶቿ አሁን ቃል ማውጣት አቁመዋል። ስትሰናበት ቤተ ዘመዶቿን አጥብቀው ያቀፉ ክንዶቿ መንቀሳቀስ እንዳይችሉ ሆነው ተሰብረውባታል። የዛሬ 2 ዓመት አልጋ ላይ የዋለችው ስፍራሽ ታደሰ እስካሁን ድረስ ቃል ሳታወጣ፣ ፍላጎቶቿን ተናግራ ሳታስረዳ፣ አይኖቿን ብቻ እያንከራተተች ስሜቷን ለወዳጅ ዘመዶቿ ልታጋራ ትሞክራለች። በእሷ ገቢ ላይ ተመስርቶ የነበረው ቤተሰብም ለከፋ ችግር ተጋረጠ።
ስፍራሽ አረብ ሀገር ሄደችው እኔና እሷን ለማስተማር ነበረ። እኔን ከጎንደር ነው ያመጣችኝ ልታስተምረኝ ማለት ነው። እየተማርን እያለ ያው ድንገት ታመመች፣ ታማ መጣች ማለት ነው።
ልጇንም እሷንም እያስተማረች ይዛ የነበረው እና በጥሩ ሁኔታ ነበር የነበር ነው። እኛ ይህ ነገር ተከሰተ።
ልጇ የምታሳድግበት እችን ልጅ ከጎንደር ድረስ አምታለች፣ አስተምራ ሊሆንልኛል እረዳለሁ ብላ ግን እሷ ተረጂ ሆናለች።
የስፍራሽን የሕክምና ጉዳይ በቅርበት የምትከታተልላት ጓደኛዋ ሲስተር አለም ከፍተኛ ሕክምና ካገኘች ቆማ መሄድም ይሁን 2 ዓመት ከንግግር የተራራቁት አንደበቶቿ እንደገና መናገር የሚጀምሩበት ተስፋም እንዳላት ትናገራለች።
ጥቁር አንበሳ ያለው ክትትል በሳምንት በሳምንት ደም የሚሰራ ደም አለ። የደም መርጋት የሚባል ነገር እንዳይከሰት ተብሎ ስለማትንቀሳቀስ እሱ ይሰራል። መድኃኒት አላት። መሰራት እንዳለበት ነው ሐኪሞችም የነገሩኝ። ካልተሰራ ሌላ ኢንፌክሽን ይፈጥራል፣ ሌላ ጠባሳ ይፈጥርና ያንን ነገር ደግሞ ሌላ ማከም ነው የሚሆነው። ሐኪሞችን ሳናገራቸው ይሄ ቫልቭ ማስፋት ስለሆነ sterility ውም ንጽህናው የጠበቀ ሕክምና ስለምታገኝ ችግር የለውም፣ ታክማ ለመዳን ታደርጋለች። መናገር እንትኑ ቀስ እያለ ነው የሚመጣው። ያኛው ቫልቡ ከሰፋ ደም እንደፈለገ ይረጫል፣ እንደፈለገ ስለሚንቀሳቀስ የመዳን probability ዋ ምናልባት 98% እስከ 98% ድረስ ይሄዳል።
የዘመድ ጎረቤቱ የስፍራሽን ታክሞ ወደ ጤና መመለስ አጥብቆ ቢሻም ከአቅሙ በላይ ነውና ምኞት ብቻ ሆኖ የቀረ ሀሳብ ሆኖባቸዋል። በልብስ አጠባ የሚተዳደር ቤተሰብ እንኳን ስፍራሽን ወደ ከፍተኛ ሕክምና ወስዶ ሊያሳክም ይቅርና ለቤት ኪራይ የሚከፍለው የሚቸገር ነው። የሁሉም ምኞት ግን ተመሳሳይ ነው።
አሁን እኔ የምለው ነገር ያለው የኢትዮጵያ ሕዝብ ደግ ነው፣ ርህሩህም ነው። ይችን ልጅ እንዲያሳክማትም ነው። ወደ ጤንነቷ ተመልሳ በአንደበቷም ተናግራ እንድናያት እንፈልጋለን። ከልጇ ጋርም ከእህቷ ጋርም ሆና የምትነጋገርበት።
እንደው አንድ ቀን እንኳን አንደበቷ ተከፍቶ እንድሰማ ነው የምፈልገው። ልጇንም እንዲህ ነው ልጅ ብላ እንድትናገር ነው የምፈልገው። እኔ ሌላ ምንም አልፈልግም።